ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬም በአሪፍና በአስተማሪ የቴክኖሎጂ መረጃ መጥቼላችኋለሁ። የዛሬው ቪዲዮአችን ደግሞ ብዙዎቻችሁ ዩቲዩብ መጀመር ትፈልጉና ከምን እንደሚጀመር ግራ ይገባችኋል ማለት ነው። እናም በዛሬው ቪዲዮአችን ዩቲዩብ ለመጀመር የሚያስፈልጓችሁን ነገሮች በሙሉ ማብራሪያ አቀርብላችኋለሁ ማለት ነው። የዛሬው ቪዲዮ በጣም ጠቃሚ ቪዲዮ ነው። ሁላችሁም ብትሆኑ ይህንን ቪዲዮ like እያደረጋችሁ ጀምሩት፣ እስከ መጨረሻው ድረስ አብራችሁ። በመጀመሪያ ደረጃ ዩቲዩብ ለመጀመር የእናንተ ፍላጎት በቂ ነው ብዬ አስባለሁ። ማለትም እናንተ ዩቲዩብ ለመጀመር ፍላጎት ካላችሁ በቂ ነው። ወደ ሁለተኛው ከማለፌ በፊት ግን ሁላችሁም ይህን አስተማሪ ቻናል subscribe በማድረግ ቤተሰብ ሁኑ። ወደ ሁለተኛው አለፍን። ዩቲዩብ ለመጀመር የሚያስፈልጋችሁ ሁለተኛው ነገር ቢኖር ስልካችሁ ወይም ኮምፒውተራችሁ ከሁለት አንዱ ቢኖራችሁ ይመረጣል። አንዳንዶቹ ምን ይላሉ መሰላችሁ? ዩቲዩብ ለመጀመር እኮ ጥራት ያለው ካሜራ ያስፈልጋል፣ mic ያስፈልጋል ይላሉ። ነገር ግን እናንተ ባላችሁ ነገር የተሻለ ነገር መስራት ትችላላችሁ። ለምሳሌ የግድ ፊታችሁ እየታየ ቪዲዮ መስራት ብትፈልጉ የስልካችሁ ካሜራ መጠቀም ትችላላችሁ። ምናልባት ካሜራችሁ ጥራት ከሌለው በ editing ና ቤታችሁ ውስጥ በሚገኙ ቀለል ባሉ አምፖሎች light እያበራችሁ የቪዲዮአችሁን ጥራት መጨመር ትችላላችሁ ማለት ነው። ሌላው የ audio quality ወይም የድምጽ ጥራት ነው። የድምጽ ጥራት ስንል አብዛኞቻችን ቪዲዮ ስንሰራ ጸጥ ያለ ቦታ ወይም ጫጫታ የሌለበት ቦታ ስለማናገኝ ድምጻችን ጋር አብረው ጫጫታዎች ይገባሉ ማለት ነው። Mic እስከምትገዙ ድረስ ይህን ችግር ይቀርፍላችኋል ብዬ የማስበው የ earphone ኦቻችንን mic መጠቀም ነው። አንዳንድ earphone ኦች ሲመጡ mic የሚደረግላቸው አሉ። እነሱን በመጠቀም ጥሩ የድምጽ ጥራት ማግኘት ትችላላችሁ። እንደዛም ሆኖ ትንንሽ ጫጫታዎች ከገቡ በ editing ማስተካከል ትችላላችሁ ማለት ነው። እንደ አጠቃላይ ከኛ ድምጽ ውጭ ያሉ ጫጫታዎችን የሚያስወግድልን application አለ። በቀጣይ ቪዲዮ ይዤላችሁ እመጣለሁ። ሶስተኛው ነገር ደግሞ የራሳችሁን talent ወይም ችሎታ ማወቅ። ለምሳሌ እኔ የ tech ቪዲዮዎችን እሰራለሁ። የ tech ቪዲዮዎችን የምሰራው የ tech ቪዲዮ የመስራት ፍላጎት ስላለኝ ነው። ስለዚህ እናንተም የራሳችሁን ችሎታ ማወቅ ይኖርባችኋል ማለት ነው እንጂ የራሳችሁን ችሎታ ካላወቃችሁ ዩቲዩብ ጋር የምትለቋቸው ቪዲዮ አንድ አይነት content አታቀርቡም ማለት ነው። ስለዚህ የራሳችሁን ችሎታ ብታውቁ የተመረጠ ይሆናል ማለት ነው። ወደ አራተኛው አለፍኩ። አራተኛው ነገር ደግሞ ዩቲዩብ ስትጀምሩ ዩቲዩብ ጋር ዘው ብሎ አለመግባት። ይህንንም ስላችሁ ቢያንስ ስለ ዩቲዩብ ትንሽ ነገር ማወቅ ይኖርባችኋል ማለት ነው። ለምሳሌ ዩቲዩብ ጋር እንዴት በትክክለኛው መንገድ ቪዲዮዎችን upload እንደምናደርግ እናም ዩቲዩብ ቻናላችን ጋር የሚሞሉ setting ኦችን በጥልቅ ማወቅ ይኖርባችኋል ማለት ነው። ሌላው ደግሞ ዩቲዩብ ቪዲዮቻችን ጋር እንዴት አድርገን thumbnail ወይም የሆነ ቪዲዮ ከመክፈታችሁ በፊት የሆነ የምታዩት የቪዲዮ ልጣፍ አለ ማለት ነው። እሱን እንዴት አድርገን መክተት እንደምንችል ማወቅ ይኖርባችኋል ማለት ነው። ስለዚህ ስለ ዩቲዩብ አውቃችሁ ብትገቡ ይበልጥ ውጤታማ ልትሆኑ ትችላላችሁ ማለት ነው። ነገር ግን ስለ ዩቲዩብ ቢያንስ ትንሽ ነገር እንኳን ሳታውቁ ዩቲዩብ ጋር ብትገቡ ያው ቻናላችሁ ሊዘጋ ይችላል። እንዲሁም ደግሞ ቪዲዮ upload upload ስታረጉ ብዙም እይታ ወይም view ላይኖራችሁ ይችላል ማለት ነው። በዚህም ተስፋ መቁረጥና መሰላቸት ስለሚመጣ ያው አንዱን ቀን ዩቲዩብ ልታቋርጡ ትችላላችሁ ማለት ነው። ስለዚህ እነዚህ ያልኳችሁን ነገሮች ተግባራዊ በማድረግ ዩቲዩብ ጋር ውጤታማ የሆነ ቻናል መክፈት ትችላላችሁ ማለት ነው። ቤተሰቦቼ፣ የዛሬ ቪዲዮአችን ይህንን ይመስል ነበረ። I hope ብዙዎቻችሁ ትምህርት አግኝታችሁበታል ብዬ አስባለሁ። እናም በቀጣይ ዩቲዩብን በተመለከተ አሪፍ ቪዲዮ ይዤላችሁ እመጣለሁ። እስከዛው ድረስ ግን ይህን ቪዲዮ ለወዳጅ ዘመዶቻችሁ ይጠቅማል ብላችሁ ካሰባችሁ share ማድረግ እንዳይረሳ፣ እንዲሁም ደግሞ ይህን ቪዲዮ like በማድረግ እንድትተባበሩኝ ስል በትህትና ጠየቅኩ። Bye።